አራስ ነኝ። ለልጄ ወተት መግዣ አጥቼ ነው።
የት ነው የምትኖሪው?
ቡታጅራ ነኝ።
ገጠር?
ቡታጅራ።
የት ነው ቡታጀራ? ገጠር አይደለም? ቡታጀራ
አይደለም፣ ከወልቂጤ።
እንዲህ ማለት እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጅ ወተት አይጠባም አይደል እንዴ? አራስ ከሆነሽ ጡትሽን አይደል እንደሚጠባው?
ጡቴን ነው የምትጠባው። ሁለቴ ነው CS የተሰራሁት ማለት ነው። መጀመሪያ ተሰርቼ ነበረ፣ ኢንፌክሽን ፈጠረብኝ፣ መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
እንደተመለከታችሁ ቪዲዮ ላይ ተጠይፋ አስወጣቻት ማለት ነው። ምን ስትላት ለልጄ ወተት መግዣ ብር የለኝም እርዱኝ ብላ ነው የመጣችሁ ልጅቷ። እና ተጠይፋ ያስወጣቻት ልጅ ደግሞ ሰሞኑ famous ነበረች ሚዲያው ላይ፣ በምን ይህንን ሰውዬ አግብታ ማለት ነው። እና በጣም በቃ ሰው ሲቀባበለው ፈምሳ ነበር በአጭሩ ማለት ነው። ቪታ ነው ስሟ እና
ሰላም የኒናስ ቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንደተለመደው ማለት ነው ዛሬ መጥቻለሁኝ ወደ እናንተ። Like በማድረግ እንዲሁም share በማድረግ አብሮነታችሁን እንድትገልጹልኝ በአክብሮት እጠይቃለሁ። ከሰሞኑ እች ልጅ በጣም መነጋገሪያ ሁና ነበረ። በጣም በጣም አብዛኛው የእሷ ደጋፊ ነበር፣ ግማሹ ደግሞ እንዴት እንደዚህ ምናምን በዚህ ልክ ገንዘብ ፈልጋ ነው ምናምን በሚል ጉዳይ ላይ በጣም ጭቅጭቅ ላይ ነበር ማለት ነው። Social media ው ሙሉ በሙሉ ተጨናንቆ ነበረ። እንግዲህ መግቢያው ላይ ድምፁን እንደሰማችሁት በጣም የሚያሳፍር፣ በጣም የሚያሳዝን ነገር ነው ያደረገችው። እንዴት አንድ የሀገሯ ዜጋ ቸግሮኛል እርዱኝ ስላለች ብቻ፣ እንደዚህ ሁኜ ነው ኢንፌክሽን ፈጥሮ ምናምን ስላለች ብቻ እንዴት ከ guest ላይ እንደዛ መንጥቃ ትጥላታለች ማለት ነው። በጣም የሚያሳፍረው። ከታች ያለችዋ ደግሞ ቡታጅራ የት ነው ገጠር ነው የምትለዋ ነገር ማለት ነው። ቡታጅራ ሲባል ሰምታ አታውቅም እንዴ? የት ነው የት ክልል ነው ይባላል እንጂ የት ነው ገጠር ነው። ህፃን ልጅ እንዴት ነው ጡት አይጠባም? አራስ ልጅ ጡት አይጠባ ምንድን ነው ወተት ምናምን አይጠባም። የእናት ጡት ነው የሚጠባው። ቢያንስ ምን አለ ቢያስጨርሷት እንኳ እንደዛ እያለች የምትሞላቀቀው ማለት ነው። እንደ ወዴት ወዴት እየሄድን ነው? ግን አንዳንዴ አስተሳሰባችን በእውነት በጣም የዘቀጠ ነው። በጣም የዘቀጠ ማለት ነው። አራስ ህፃን ልጅ አዎ ላይጠባ ይችላል። ቢያንስ በምን ምክንያት ነው እንደተማረ ሰው በምን ምክንያት ነው ያንቺን ጡት የማይጠቀመው ብሎ እንደመጠየቅ እንዴት ለምን ምናምን ነገር ገና ለገና ስለጠየቀች ብቻ ማለት ነው። ያ ሁሉ ሳያንስ ደግሞ እቺ ብታንያ የምትባለው እኔ ራሱ ስከራከርላት ነበረ። እሰይ ደግ አደረገች እንኳን ማገባች፣ ከኛ ሀበሾች ወንዶች የውጭ ሀገር ዜጋ ይሻላሉ ምናምን ብዬ በጣም ብዙ ቪዲዮ ሰርቼ ምናምን ራሱ በየ group ኡ ራሱ እንደዚህ እንትን ስንል እንትን ያ እየተከራከርኩ ጥሩ አደረገች እንኳን ማገባች እያልኩ እኔ ራሱ ስከራከር የነበርኩ ሰው ነኝና አሞኝ በህመም ምክንያት ጡቴ ኢንፌክሽን ፈጥሯል ቁስል እንደዛ የሆነብኝ ነው ስላለች ብቻ በኢየሱስ ስም ብላ ከ guest ላይ መንጥቃ ወጣቻት። ምን አይነት አስተሳሰብ ቢኖራት ነው? እቺ ልጅ እኮ ታማ ነው አይደል እንዴ? ህፃኗ ልጅ የምታጠባው አታ ነው guest ላይ ወጥታ ወደ ልመና የሄደችው ማለት ነው። ደግሞ እነሱ ሰው ተብለው እችኛዋ ራሱ የሆነ እየተሞላቀቀችባት ነበረ። የት ነው ቡታጅራ ምናምን ነገር የሆነ ከታች ያለዋ guest የገባችው ማለት ነው። ቢታንያ ተብዬዋ ደግሞ እንዴት ነው ይህንን ነገር ማገናዘብ ያቃታት? ምክንያቱም ባሏ ምን አይነት ባል እንደሆነ እያወቀች እንዴት ነው እንደዚህ አይነት ነገር ልታደርጊ እንትን ያለችው እንዴ? ለካ እንደዛ ውሻ ብላ እኛን ስትሳደብ ብዙ ሰው ሲንጫጫ የነበረ እውነትም አስተሳሰቧ በጣም የወረደ ስለሆነ ነው። በጣም ማለት ነው። በጣም እንደ አንድ የሀገሯ ዜጋ እንኳን ማሰብ ነበረባት። ማድረግ እንኳ ባትችል፣ እሱ አቅም እንኳ ባይኖራት ማለት ነው ሌሎች እንዲረዷት ማስተባበር ነበረባት። ሲጀመር ከእሷ የማይሻሉ ናቸው። Guest ላይ እንኳ ገብታ ቡታጅራ የት ነው ህፃን ልጅ እኮ የኒዶ ወተት አይጠቀምም የእናት ጡት ነው የሚጠቀመው ምናምን እያለች ስትሞላቀቅ ራሱ ጠቅላላ የማይሻሉ ናቸው ማለት ነው። ምንም አይረቡም። እንዴት አሞኝ ነው እርዱኝ፣ ልጄን የምመግባት ህፃን ልጅ ነው የያዝኩት እርዱኝ እየተባለ እንዴት ነው ከ guest ላይ እንደዛ መንጥቃ ያወጣቻት ማለት ነው።
ሀበሻ አንድ ሰሞን ሰቀላት። አሁን በቃ እንደው በጣም ነው የሚገርመው በእውነት። እኔ ቪዲዮውን ሳይ በጣም ነው የተገረምኩት። ደጋግሜ ነው የሰማሁት። ቪዲዮውን እዚህ ጋር እንዳልጭነው ያው ዩቲዩብ ስለማይፈቅድ ነው። እኔ በጣም ነው የተገረምኩት በእውነት። ድምፁን አስገብቼላችኋለሁ። ቲክታክም ላይ ምናልባት ሲዘዋወር ሰምታችሁት ሊሆን ይችላል። እንዴት በዚህ ልክ እንዴት እንደዚህ አድርጋ መንጥቃ ቆይ፣ የዚችኛዋ ህመም ከእሷ ባል ህመም ጋር ምን እንትን የሚለው ነገር አለ? የእሷስ ባል ህመምተኛ አይደል እንዴ? መልካም ሴት ነች። እንደዚህ አይነት ሴት የትም አትገኝም። ልባም ሴት ስለሆነች ነው። በአይኗ ሳይሆን ወይም በሌላ ነገር ሳይሆን በልቧ ስላየችው ነው ይህንን ሰው ያገባችው። ጥሩ አደረገች፣ ከፈጣሪ ታገኘዋለች ብሎ አብዛኛው ሰው ከኔ ጀምሮ በጣም በቃ የሆነ አሪፍ ሀሳብ እየሰጠን ነበር። እሰይ ደግ ያደረገች እያለን ማለት ነው። በእውነት እሰይ ደግ ያደረገች እያለን በጣም ብዙ ሀሳብ፣ አብዛኛው ሰው ግን ትክክል ነው፣ ለገንዘብ ብላ ነው ያገባችው ያለው ነገር እውነት ነው። ምክንያቱም ለገንዘብ ብላ ባታገባው ኖሮ ታስተውል ነበረ። ቆም ብላ ያለችበትንም ሁኔታ ከዚች ልጅ ጋር እርዱኝ ብላ ከገባችው ልጅ ጋር እንደዚህ ሚዛናዊ አድርጋ በአንጻራዊ ሁኔታ ታይ ነበረ። የኔም ባል እኮ እንደዚህ ነው፣ የሆነ ህመም አለበት፣ እች ልጅ ደግሞ የሆነ ህመም ላይ ናትና እንርዳት፣ ጡቷ ኢንፌክሽን ፈጥሯል ወይንም ደግሞ ሌላ ችግር አምጥቷል። ስለዚህ ህፃኗ ምንም መመገብ አትችልም ወይም መጥባት አትችልም። ወተትም ሆነ ኒዶም ሆነ እንግዛላት ወይም እንከራይላት፣ የቻልነውን እናድርግ ይባል ነበረ። ጭራሽ ሀሳቧን እንኳ አልጨረሰችም። የእውነት ሀሳቧን እንኳ አልጨረሰችም። ከሚሊዮን አንድ ሴት የምትገኝ አይነት ነበር አብዛኛው ሰው ሲስላት የነበረው። ይህንን ሰውዬ ስላገባችው ከሚሊዮን አንድ መልካም ሴትና ልባም ሴት ተገኘች ተብሎ ነበር ሲወራ የነበረው ማለት ነው። ግን የወረደች ነች በጣም በጣም። እንዴት የሀገሯን ዜጋ እርዱኝ የቡታጅራ የት ነው ሀገርሽ? ቡታጅራ፣ ቡታጅራ የት ነው? ገጠር ነው ምናምን ነገር። ገጠር ሆነ ከተማ ሆነ የገጠርና የከተማ ሰው ተለይቶ ነው እንደሚረዳው? ሀብታምና ድሀ ታይቶ ነው እንደሚረዳው? እርዳታ እኮ የሚደረገው ለላይኛው ቤታችን ነው አይደል እንዴ? ለላይኛው ቤታችን ሁላችንም ወደ አፈር እንሄዳለን። የዛን ሰዓት ግን ለእኛ ሚዛን የሚሆን ነገር ነው ለማስቀመጥ እንጂ ማናችንም የምናደርገው ለሰው ለሰው ብለን አይደለም እኮ። ወይም ሀብታም ስለሆነ፣ ድሀ ስለሆነ፣ ገጠር ስለሆነ፣ ከተማ ስለሆነ እኮ አይደለም። ለፈጣሪ ፍራቻ ነገ ወደ ቀብር ስንገባ ወይም ወደ አፈር ስንሄድ ምን ሰርታችኋል? ለዛ ነገር ዋስትና አማላጅነት እንዲሆነን የምናደርገው ነገር ነው እንጂ ገጠር የት ነው ቡታጅራ ገጠር ነው። ገና ለገና ሀሳቧን እንደዚህ ኢንፌክሽን አሞኝ ልጄን ቆስሎ ምናምን ስትል በኢየሱስ ስም ብላ የመነጠቀቻት፣ ፈጣሪ መንጥቅሽ፣ እኔ ሌላ ምንም አልልሽም። ልጅ አላት፣ ቢያንስ የልጅ እናት ሆና እንኳን እንዴት እንደዚህ ታደርጋለች? በጣም የምታሳፍር ነች። በጣም አብዛኛው ሰው ሰቅለናት ነበር። እውነት ለመናገር ሰቅለናት ነበረ። መልካም ሴት፣ ጎበዝ ሴት፣ እሰይ ደግ አረገች፣ እንኳንም አገባችው፣ በጣም ብዙ ነገር ተብላ ነበር። አብዛኛው ሰው ደግሞ አይቷታል። እውነት ነው፣ ትክክል ነው፣ ለገንዘብ ብላ ነው ያገባችው። እውነት ነው፣ እውነት ነው፣ እውነት ነው እንጂ ለገንዘብ ብላ ባይሆንማ ቢያንስ ባሌም በእንደዚህ አይነት ህመም ላይ ያለ ሰው ነውና እችን እናት እንርዳት፣ ህጻን ልጅ ይዛለች ተቸግራለች ብላ ሚዛናዊ አድርጋ ታስብ ነበረ። በጣም ነው የሚያሳፍረው። በጣም ነው የሚያሳፍረው በእውነት። Voice ኡን መጀመሪያ ላይ እንደ እስኪ ስሙት ፍረዱ ማለት ነው። አብራችሁኝ ስለቆያችሁ ከልብ እናመሰግናለን። እኔ ሌላ ምንም አልልም፣ ልቦና ይስጠን። በትክክል የምናገናዝብበትን አይምሯችንን ፈጣሪ ይክፈትልን። የእውነት በጣም ነው የምታሳፍረው ልጅቷ ግን በጣም አሳፋሪ ነች።